ያለ አንድ 40 ደቂቃ የሚፈጅ ግጥም ነው። በትዕግስት እንድትሰሙኝ እጋብዛለሁ። ከዚህ በፊት የወጣቶች group ላይ አቅርቤው ነበርና ፌስቡክ ላይ ምናምን የሰሙ ሰዎች፣ አንዳንድ ሰዎች አይ ቤተክርስቲያን ቢነበብ ጥሩ ነው የሚል ሀሳብ ስላቀረቡ ነው። እንግዲህ እንድትሰሙ ማለት ነው። ሌላው ደግሞ ማለት የምፈልገው ትዝብት ነው። የራሴ ራሴን፣ እናንተን፣ እኛን፣ እዚህ ሁላችንንም ያየሁትን የተሰማኝን የጻፍኩትና አነባዋለሁ በኢየሱስ ክርስቶስም። የእኛ ክርስትና አውሮፓ ሆነና ብዙ ስልጣኔ ቤታችን ገባና ሰልጥነን ዘምነን በጣም ረጋ ብለን በእርጋታ ጨብጭበን በእርጋታ ጨብጭበን ሰዓት እናያለን። ኑሯችን ሆነና አለቃችን ገንዘብ መተፋፈር ቀርቶ ረስተን መተዛዘብ ሩጫ ጀመርን ገንዘብ ለመሰብሰብ። ተምረን ተምረን ብዙ ዓመት ኖረን በቤቱ ቆይተን አድገን ተመንድገን ለተቆጣን ጥፊ፣ ለግልምጫ ቡጢ፣ ለሰደበን ቴስታ፣ ለሚያማን ግልምጫ ስም እንሰጠዋለን። No, no, ለሰደበን ቴስታ፣ በተለይ ለሚያማን ስም እንሰጠዋለን። ያወራነው ወሬ መልሶ እስኪሸተን መልሶ እስኪገማን። ታዲያ ምን ይደረግ? አስተማሪው ጮሌ፣ አስተማሪው አራዳ የሚሰብክ እንዳመሌ፣ ሽማግሌው ጮሌ የሚሆን እንደኔ፣ ፓስተሩ ጨላጣ፣ ዲያቆኑ አለሌ፣ ዘማሪው አስቀዋጭ፣ ሂሳብ ሲጎድልበት ፊቱ ተለዋዋጭ እኮ ማንን እንይ እንደማን እናፍራ ብዬ ጠይቅና እረ ወዲያ ላለሁ ይቅር ብዬ ተዋለሁ። የጥያቄ ቀስት ወደ እኔ እንዳይመጣ። እረ እንዴት ያለ ጉድ፣ እንዴት ያለ ዘመን፣ ወንድም ሲታመን እኛንም ማያመን፣ ተመለሱ ሲባል ቃሉ ሲነገረን ከመመለስ ይልቅ መስማት የምናቆም ጭልጥ የሚያደርገን የሀሳብ ሰመመን። እንደ ቃሌ ኑሩ እንደ ቃሌ አፍሩ፣ በእኔ ብትኖሩ በእናንተ እኖራለሁ፣ ጨለማን አትፍሩ ብሎ የተነገረን ፈጽሞ ትዝ አይለን። እንዲያውም ፈሪ ነን በፍርሃት በልጠን ዓለም ያደነቀን። ቅርንጫፍ ብትሆኑ ከግንዱ ተማሩ፣ እንደ ግንዱ አፍሩ፣ ግንድ አትቀይሩ ተብሎ የተጻፈው ለዛፍ የሚመስለን እስኪ ስንቶች አለን? ዛፍ፣ ግንድ፣ ወይን፣ ቅርንጫፍ፣ ፍሬ የሚባሉት ቃላት ቅልል የሚሆኑብን ወሬ። እስኪ እንጠያየቅ፣ እውነት እንመልስ። እስኪ ስንቶች አለን የተጻፈው ሁሉ ለእኛ የማይመስለን? አሊያም ስንሰበክ ይሄ ለከሌ ነው ሳይሰማ መለጠው፣ ይሄማ ለእሷ ነው አይገርምሽም ታሪኳን ነገራት አንድም ሳይቀርላት ብለን የምንለው የሚነገረው ያለው ጌታ ሊነግረው ነው በሚል የምናልፈው ችላ የምንለው። ወደ ኋላ እንሂድ፣ ወደ መጨረሻው፣ ወደ ተሰቀለው፣ ሁሉን ወደ ማያው የኢየሱስ የሆነው ምንድን ነው መለያው? ቃሉ መቅለስለሱ ወይ አለባበሱ፣ ሰላምታው፣ ዝምታው፣ አሊያም ማስመሰሉ ሳይኖር እንደቋሉ፣ የውሸት ትህትናው፣ ጨላጣ መሆኑ፣ ቃሉን ማሽሞንሞኑ፣ ጌጠኛ መሆኑ፣ እሁድ መገኘቱ፣ አሜን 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 እሰይ ሃሌሉያ ብሎ መቀወጡ፣ እጆቹን ማንሰቱ፣ አምላኩን የሚወድ መስሎ መታየቱ ወይስ መንቀጥቀጡ፣ church መቀወጡ። አንዳንዱ አራዳ ጌታን የለመደ ጌታን ያልተረዳ ያወቀበት መስሎት ራሱን የሚጎዳ ከሱ በላይ የለም ኑሮን የቻለበት ሰው ሕይወቱን ትቶ ድምፁን ሲያደንቅለት፣ ሰው ኑሮውን ሳያይ አንደበቱን ሰምቶ አቤት ያንተ ጸጋ ይለያል ሲልለት፣ አሊያም ሲያዥጎደጉድ በቃሉ ሲይዝ mood ራሱን ከፍ ሲያደርግ ዘንግቶት መኖሩን ዝቅ ማለት መውረድ ጭራሽ በድፍረት ቃል ሰውን ያናንቃል። ምሕረቱን አይቶ ቁጣውን ዘንግቶ በቃሉ ይሳለቃል። አንዳንዱም ችሎበት ማስመሰል ተክኖ ውስጡን ለቄስ ይላል። ዋናው መወደድ ነው በሰው መከበቡ፣ ላፉ ይጨነቃል ሳይገደው የልቡ። አንዳንድ ደግሞ አለ በጣም የደፈረ ክርስቲያኑን ሁሉ ፋር አድርጎ የቆጠረ ምዕመኑ ሁሉ እርግብ የመሰለው ፈጽሞ የረሳ እባብ ልብ እንዳለ ሚኖር የሚመስለው እንደተሸፈነ ሰውን ስሙ ከፍ እንዳለ ስሙ እንደገነነ ፓስተር፣ የእግዚአብሔር ሰው፣ ዘማሪ፣ ገጣሚ ሁሌ እንደተባለ። አንዳንድ ደግሞ አለ የወንጌል ተጧሪ በሄደበት ሁሉ ገንዘብ አባራሪ ከመድረኩ ወርዶ ሂሳብ የሚደራደር መኖሪያው ሆኖለት አገልግሎ ማደር ከመምጣቱ በፊት ታሪክ የሚያጣራ ከመጣ በኋላ ክፍያው አንሶበት እንዳይሆን ኪሳራ አሊያም የሚሯሯጥ የዋህ ሰው ፍለጋ ቁርሱን የሚችለው ሸሚዝ የሚገዛለት አሊያም የሚጋብዘው ቁርስ ጥሬ ስጋ። ሌላኛው ምስኪኑ ሁሌ የማይቀረው church መገኘቱ ማህበር የሆነው ለምዶት የሚመጣ የሚሄድበት ሲያጣ ቃሉን የማይሰማ መልሶ የሚቸኩል የሻይ ጊዜም አለን የምትለውን ቃል መልሶ እስኪሰማ። አንዳንዱ ታዛቢ ሁሉንም አራሚ ቃላት የሚሰነጥቅ በቃላት የሚልቅ ትንሽ ሲሞግቱት ከህብረት የሚርቅ፣ አንዳንዱ የቆየ እግሩ እዚህ ሆኖ ከዓለም ያልተለየ፣ መለኪያው መስመሩ የዓለም የሆነ፣ ከፍታን የሚሻ መታየት ጥማቱ፣ መድረክ ላይ መውጣቱ የሆነ ምኞቱ፣ famous celebrity ከሩቅ የሚያብረቀርቅ፣ ሲቀርቡት የሚያርቅ መልሶ የሚያርቅ፣ ልቡ ያልተረታ መሰለፍ የሚሻ ከመሪዎች ተርታ፣ ትንሽ ሲናገሩት ቡጢ የሚሰነዝር አሊያም ለማስቆጣት በምላስ ተዋግቶ ቡጢ የሚያሰነዝር። አንዳንድ ደግሞ አለ ያወራ ማይመስለው ዘንድ ካልጨመረ እንኪያስ ካላለ። ሌላው ደግሞ ከንቱ ለእግዜር የሚዋሽለት አጭበርብሮ ከብሮ ጌታ ረዳኝ ብሎ የሚያስጨበጭብለት። ከንቱ ወከንቱ ኧረ ስንቱ ኧረ ስንቱን እንበል ስንቱን እንናገር፣ መች ይሆን የሚገደን የልባችን ነገር? ልክ እንደ ጫማችን ልክ እንደ ልብሳችን ጉዳይ ቢሆንብን ከውስጥ የሚወጣው የህይወት ፍሬያችን፣ ልክ እንደ ሜካፑ ፊት እንደ ማስዋቡ መቼ ይሆን የሚጨንቀን የሀሳባችን ቅጥሩ፣ ምኞት መገደቢያው የአጥራችን ግንቡ? መቼ ይሆን የምንቆመው ህይወትን ለማየት የወጣንበትን የሄድነውን ጉዞ ዞሮ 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 ለመለየት? ዓመታት ሲሄዱ ቀኑ እየነጎደ መደመር መቀነስ ማባዛት ከበደ። በቆየነው ዓመት የጨመርነው ነገር ሁሉ ቢመረመር መቆሚያ የሌለው ያው ይሆን ነበር፣ ያው ዕድሜ ይሆን ነበር። እሱም አይደፈር ለሰው አይነገር። የጠላውን ጠልተን ትተን መከተሉን መኖር ጀምረናል፣ ይዘናል ወግ ወጉን፣ ለምደናል ልማዱን አውቀን ስርዓቱን። አሁን አምልኮ ነው፣ ቀጥሎ ደግሞ ቃል የተለመደ ነው። ታዲያ ምን ይደንቃል? ስለ ዳዊት ቢሆን ሺህ ጊዜ ሰምተናል። ጎልያድን ገድሎ የሰው ሚስትም ደፍሯል። ማይረሳው ነገር ልቡ ግን ተከብሯል። እንደኔ ተብሏል። እረ እናንተ ሰዎች ምንድን ነው እግዜሩ ልብ ልብ የሚለው ልብ ላይ ማክረሩ? እኛ ግን ኃጢአትን አቅልለን ምክንያቶች ደርድረን ሰልጥነን ዘምነን ከመንገዱ ርቀን የዘመኑን ጥበብ ከፍ አድርገን አግነን ገደብ ላጣው ምኞት በርን እንከፍታለን። ምኞት የሞት አያት ማንም ልብ የማይላት አካሄዷ ሁሉ ፈጽሞ እንዳላያት እንዳላስተውላት አይደለም እንዴ? የኢየሱስ የሆኑት ስጋና ምኞቱን አርቀው ሰቀሉት የሚለው ተረስቶ ስጋችሁን አግኙት መሻቱንም አጉሉት በሚል የተተካ እስኪመስል ድረስ ስጋን አከበሩት፣ ከፍ ከፍ አደረጉት። የኢየሱስ የሆኑት በመንፈስ የሚኖሩት ወዴት ነው የሚገኙት? ወዴት ነው የሚኖሩት? ትሑታን የሆኑ ለቃሉ የታመኑ ጽድቅን ያስቀደሙ በዝሙት ያልታሙ ስጋን የሰቀሉ እስኪ ወዴት አሉ? በመንፈስ የሚመሩ ጂኒን የማይፈሩ ፍቅርን፣ ርኅራሄን፣ ሰላምን የሚያፈሩ ወዴት ነው ውሏቸው? ወዴትስ ነው የሚያድሩ? ነጭን ነጭ የሚሉ ለፊት ማያደሉ በሄዱበት ቦታ ፍቅርን የሚዘሩ በእሱ የሚታመኑ ቆርጠው የሚኖሩ ቀያቸው ወዴት ነው? የትስ ነው ሰፈሩ? ብዬ ጠይቅና ምላሹን ባላገኝ አግዘን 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 አሰኘኝ። ጌታ ሆይ አግዘን። በቃልህ እንድንቆም ፍሬ እንድናፈራ የጸናን እንድንሆን ባዘን በመከራ በቤትህ እንድንኖር ከቅዱሳን ጋራ ፍጻሜያችን ሁን አንተን የሚያከብር አንተን የሚያኮራ። ጌታ ሆይ መልሰን መልሰን ጌታ ሆይ እንመለሳለን። ቁስልህን ስናስብ መስቀልህን ስናይ ሰው እንሆናለን። ጌታ ሆይ መልሰን፣ ክብርህን አሳየን። ያንተን ክብር ስናይ ፊትህን እንወድቃለን፣ እንደነቃለን። የክብርህን ጥልቀት የምሕረትን ምጥቀት አይተን ተመልክተን ስጋን እንሰቅላለን፣ በአካል እስክናይህ እንናፍቃለን። ክብርህን ያየለታ ከስጋችን ምኞት አይናችን ተነስቶ ያንተን ይናፍቃል ሁሉን ንቆ ትቶ። ጌታ ሆይ አሳየን፣ ክብርህን አሳየን። እንደ መላእክቱ ቅዱስ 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 እንላለን፣ እንሰግድልሃለን፣ ቅኔ እንቀኛለን። ስንተኛ ቅዱስ፣ ስንነሳ ቅዱስ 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 ኢየሱስ ቅዱስ ኢየሱስ ቅዱስ እንላለን። ጌታ ሆይ ክብርህን አሳየን። ዓይናችንን አብራ፣ ልባችንን ክፈት፣ መንገዳችን ይሁን አንተ የምትከብርበት ከፍ የምትልበት ስምህ የሚጠራበት። ጌታ ሆይ መልሰን፣ ጌታ ሆይ መልሰን፣ ጌታ ሆይ አግዘን። ቀናችን አይባክን በተረት በወሬ፣ ሕይወታችን ይሙላ በመንፈስህ ፍሬ። ካፋችን ይሰማ እልልታ ዝማሬ፣ ምስጋና በረከት ይፍለቅ ከልባችን። ጽድቅ፣ ትህትና፣ ሰላም፣ ልግስና፣ ፍቅር፣ ታማኝነት ይሁነን ማንነት። ጌታ ሆይ መልሰን። በጎነት፣ ቸርነት፣ ትዕግስት፣ ቅንነት እናፍራ ዕለት ዕለት። ቀኑ መሽቶ ይንጋ ሆነን አዲስ ፍጥረት። ልባችን ይመለስ፣ ሀሳባችን ይርጋ፣ መኖር እንጀምር ሁሉ እንደሆነለት ልቡ እንዳረፈ ሰው።
በሩን እንደዘጋ። ጌታ ሆይ መልሰን ከገነነው ስጋ ከክፉ መሻቱ፣ ስሩን ከሰደደው ከክፉ መሻቱ እባክህ አላቀን፣ ጠቅልሎ ጠቅልሎ ካንተ ሳያርቀን አሊያም ሳያደቀን። ጌታ ሆይ አግዘን፣ ጌታ ሆይ መልሰን፣ መኖርን እንልመድ አንተን ብቻ መስለን። ለቃልህ ተገዝተን በፍጹም ልባችን አንተን ፈርተን ወደን፣ በፍጹም ኃይላችን አንተን ከፍ አድርገን ባልንጀራን ወደን። ጌታ ሆይ አግዘን። ጌታ ይባርካችሁ።